ሰላም እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት መኖራቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ትላንት ሰኔ 27 ቀን 2016 ዓመተ ምህረት ከፓርላማ አባላት ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት መኖራቸውን ተናግረዋል። ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ለፓርላማ አባላት የተናገሩት ጠቅላይ ሚኒስትሩ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን እየሰራ ነው ሲሉ ተደምጠዋል። ዶክተር አብይ የመፈንቅለ መንግስት ጉዳይን ያነሱት ስልጣንን በኃይል ለመያዝ ስለፈለጉ አካላት ለፓርላማ አባላት ባስረዱበት የንግግራቸው ክፍል ነው። በርካታ ሰዎች በንዋይ ፍቅር ሰክረዋል ያሉት ጠቅላይ ሚኒስትሩ የንዋይ ፍቅራቸውን ለመመለስ የመጨረሻው ግብ ስልጣንን መያዝ ነው ብለው ያስባሉ በማለት በቅርቡ መፈንቅለ መንግስት እናካሄዳለን በሚል ውይይት የጀመሩ ግለሰቦች እንዳሉ ተናግረዋል። ጠቅላይ ሚኒስትሩ ይህንን ውይይት ያደርጋሉ ያሏቸውን አካላት በግልጽ አላሳወቁም። ነገር ግን በንግግራቸው አንዳንድ አባቶቻችንና ታላላቅ ወንድሞቼ የሚሉ ገለጻዎችን ተጠቅመዋል። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም ሲሉ ለእነዚህ አካላት ምክር ለግሰዋል። ኢትዮጵያ ውስጥ መፈንቅለ መንግስት አንድ ከ50 ዓመት በፊት ተሳክቷል ያሉት ጠቅላይ ሚኒስትሩ ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳካም ብለዋል። አሁን ጭራሽ አይሳካም ሲሉም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። የደባርቅ ዩኒቨርሲቲ የሁለት አውቶቡስ ተማሪዎች በታጣቂዎች መታገታቸውን ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት ማድረጉን አስታወቀ። ሰኞ ዕለት ወደ ቤተሰብ እየተጓዙ የነበሩ የደባርቅ ዩኒቨርሲቲ ከሁለተኛ እስከ አራተኛ ዓመት ያሉ ተማሪዎች በታጣቂዎች መታገታቸውን የዓይን እማኞች፣ የታጋች ቤተሰቦችና ዩኒቨርሲቲው ማስታወቁን የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበዋል። አንድ ከእገታው አመለጥኩ ያለው ተማሪ የዩኒቨርሲቲ ተማሪዎች እየተጓዙባቸው የነበሩት ሶስት አውቶቡሶች ረቡዕ ሰኔ 26 ቀን 2016 ከረፋዱ 4 ሰዓት ገደማ ገብረ ጉራቻ የሚባል ቦታ ሲደርሱ መታገታቸውን መግለጹን ዘገባው አክሏል። ከሶስት አውቶቡሶች ሁለቱን ታጣቂዎች እንዳስቆሟቸው፣ ተሳፋሪዎቹን ካስወረዷቸው በኋላም አግተው ወደ ጫካ እንዳስገቧቸው፣ እርሱ ገለባ ውስጥ ተደብቆ እንዳመለጠ ተማሪው ገልጾ የሁለቱ አውቶቡስ ተማሪዎች በታጣቂዎች ታግተዋል ብለዋል። ከታጋቾቹ መካከል የሚያውቋቸው ተማሪዎች እንዳሉ ገልጾ ያገቷቸው የሸኔ ታጣቂዎች መሆናቸውን አስረድተዋል። የዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር አስማማው ዘገየ ጉዳዩን ከዚህ ድርጊት ያመለጡ ተማሪዎች ነግረውኛል በማለት የተማሪዎቹ በታጣቂዎች መታገታቸውን ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት ማድረጋቸውን ሪፖርተር ዘግበዋል። እነርሱም ለሚመለከተው የጸጥታ አካል ሪፖርት እናደርጋለን ብለውኛል ያሉት ዶክተር አስማማው እኔ ከእገታው ያመለጡትን ልጆች አውርቻቸዋለሁ ብለዋል። አክለውም መከላከያ አብዛኛዎቹን ልጆች አስመልሶ መከላከያ ካምፕ ውስጥ ያደሩ ልጆች እንዳሉ ሰምቻለሁ። የተወሰኑ ደግሞ በሌላ መኪና ተሳፍረው አዲስ አበባ የገቡ እንዳሉም ሰምቻለሁ ነው ያሉት። ግን ቀሪ ልጆች በጣም ዝናባማ ስለነበር መከላከያና ፖሊስ ሳይደርሱባቸው አጋቾች ይዟቸው የሄዱ የተወሰኑ ልጆች እንዳሉ ሰምቻለሁ ሲሉ ተናግረዋል። የታገቱ ተማሪዎችን ቁጥራቸውን በተመለከተ በእርግጠኝነት አላውቅም ያሉት ዶክተር አስማማው ነገር ግን በሶስት አውቶቡስ የኛ ተማሪዎች እንደተሳፈሩ መረጃው ደርሶኛል። ከሶስቱ ሁለቱ አውቶቡሶችን ነው ያስቆሟቸው ሲሉ ገልጸዋል። የአከራይ ተከራይ ውል ምዝገባ መራዘሙ ተገለጸ። የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ቀን 2016 ዓ.ም ድረስ መራዘሙን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ እንደ አዲስ አበባ ከተማ አስተዳደር በአዋጅ ማስፈጸሚያ መመሪያ ቁጥር 7/2016 ማውጣቱን ከሰኔ 1 2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ተይዞ በሁሉም ክፍለ ከተሞችና ወረዳዎች የመኖሪያ ቤት ክራይ ውል ምዝገባ እየተካሄደ እንደሚገኝ ይታወቃል። በመሆኑም በርካታ ተመዝጋቢ በመኖሩ ምክንያት ቀኑ እንዲራዘም በተለያዩ የህብረተሰብ ክፍሎች ጥያቄው በስፋት በመነሳቱና ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 ድረስ 2016 ምዝገባው ለማጠናቀቅ አዳጋች በመሆኑ የምዝገባው ጊዜ እስከ ሐምሌ 24 ቀን 2016 ዓመተ ምህረት መራዘሙን ቢሮው ገልጿል።
ቢሮው ከሰኔ 1 እስከ ሰኔ 26 ቀን 2016 ዓመተ ምህረት ድረስ ከ248 ሺህ በላይ የክራይ ውል መፈጸሙን አስታውቆ የግል መኖሪያ ቤት አከራይም ሆነ ተከራይ የሆኑ የከተማዋ ነዋሪዎች ሳይዘናጉ የተቀመጠውን የጊዜ ገደብ ሳይጠናቀቅ ጊዜያቸውን ተጠቅመው እንዲመዘገቡ ቢሮው አሳስበዋል። ኢትዮ ቴሌኮም እና ኤግላዮን የቴክኖሎጂ ካምፓኒ ቴሌቲቪ የተባለ መተግበሪያ አስተዋወቁም። ኢትዮ ቴሌኮም ከኤግሎላይን ሲስተም ቴክኖሎጂ ኃላፊነቱ የተወሰነ የግል ኩባንያ ጋር በመተባበር ቴሌቲቪ የተሰኘ የኦንላይን ሲኒማ ስርጭት በአዲስ ፊልሞች አስመርቆ በትላንትናው ዕለት በመተግበሪያው ላይ በይፋ አስጀምሯል። ይህ መተግበሪያ ማንኛውም ሰው በቤቱ ተቀምጦ በቴሌቲቪ በኩል የሚለቀቁ ፊልሞችን መመልከት ያስችላል የተባለ ሲሆን፣ በዚህም መተግበሪያ ላይ ለመጀመሪያ ጊዜ በትላንትናው ዕለት 6 ሰዓት ከሌሊቱና ትዝታ ፊልሞች ፕሮዲውሰሮቻቸው በተገኙበት ወደ መተግበሪያዎቹ ተጭነዋል። መተግበሪያው ማንኛውም ሀገረኛ ፊልሞች በቴሌቲቪ በኩል መጋበዝ የሚያስችል አማራጭ እንዳለውም ተገልጸዋል። ቴሌቲቪ ፊልም የመከራየት ልምድን በቴክኖሎጂ በማዘመን ፊልሞችን ለተገደቡ ቀናት ለፊልም አፍቃሪያን በእጅ ስልካቸው፣ በታብለት፣ በስማርት ቴሌቪዥን እንዲሁም በኮምፒውተር አማካይነት የፈለጉትን ሀገርኛ ፊልም በቀላሉ በቴሌ ብር ክፍያ በመፈጸምና በመከራየት ማየት የሚያስችል ነው ተብሏል። የቴሌቲቪ መተግበሪያ መምጣቱ የሲኒማ ቤቶች ላይና ኢንዱስትሪው ላይ ተጽዕኖ አያደርስም ወይ ተብለው ለተነሳው ጥያቄ የኩባንያው ዋና ስራ አስኪያጅ እንዲሁም የቴሌቲቪ መስራች የሆኑት አቶ በርሱ ፍቃድ ጌታቸው የውጭ ሀገራትን ተሞክሮ በመጥቀስ የቻት ጂፒቲ መምጣት ጎግል ካምፓኒ ላይ ያደረሰው ተጽዕኖ መኖሩን ጠቅሰው ጊዜ ቆሞ አይጠብቅም፣ በጊዜው አዳዲስ ነገሮች መምጣታቸው ይቀጥላል፣ ነገር ግን ሁሉም ጎን ለጎን መሄድ ይችላሉ ብለዋል። አሜሪካ ላይ ኔትፍሊክስ አለ፣ ሲኒማ ቤቶችም አሉ በማለት ምላሽ ሰጥተዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በዲሞክራቲክ ሪፐብሊክ ኮንጎ 25 ወታደሮች ላይ የሞት ፍርድ መተላለፉ ተሰማ። በዲሞክራቲክ ሪፐብሊክ ኮንጎ ከኤም 23 አማጽያን ጋር ሲካሄድ ከነበረው ውጊያ ሸሽተዋል የተባሉ 25 ወታደሮች የሞት ፍርድ መተላለፉ ተሰምቷል። በሰሜን ኪቩ ግዛት የሚገኘው የቡቴምቦ ወታደራዊ ፍርድ ቤት ከጠላት በመሸሽ የጦር መሳሪያ በመበተንና ትዕዛዞችን በመጣስ ጥፋተኛ ናችሁ በማለት የቅጣት ውሳኔ አስተላልፈዋል ነው የተባለው። የወታደራዊ ፍርድ ቤት ፕሬዝዳንት ኮሎኔል ካቢያ ያሁኑ ጥፋተኛ ሆነው ያገኟቸውንና እያንዳንዳቸው ላይ ሞት እፈርዳለሁ ብለዋል። ፍርድ ቤቱ በቅርቡ የተቋቋመው በኮንጎ ጦርና በኤም 23 ተዋጊዎች መካከል ግጭት በተፈጠረበት ቦታ ሲሆን ዓላማው ወታደሮች ከግንባሩ እንዳይሸሹ ለማድረግ መሆኑን አልጀዚራ ዘግበዋል። በዚህም መሰረት 27 ወታደሮችና አራት ሲቪል ሚስቶቻቸውን ጨምሮ በአጠቃላይ 31 ተከሳሾች በወታደራዊ ፍርድ ቤት ቀርበው የአንድ ቀን ችሎት መቅረባቸው ተገልጿል። አራቱ ሴቶች በስርቆት ወንጀል ክስ የተመሰረተባቸው ሲሆን አንድ ወታደር የ10 ዓመት እስራት ተፈርዶበታል ነው የተባለው። የፍርድ ቤቱን ውሳኔ ተከትሎ የሀገሪቱ ወታደራዊ መስሪያ ቤት ኃላፊ የአይነቱ ውሳኔ ሰራዊቶቻችንን እያዳከመና በሁሉም የግንባር መስመር ላይ ላሉት የበለጠ ፍርሃትን ይፈጥራል ሲሉ ተከራክረዋል። የተባበሩት መንግስታት በሩዋንዳ ይደገፋሉ የሚለው የማርች 23 ንቅናቄ ባለፈው ሳምንት በግጭቱ ሰሜናዊ ግንባር ላይ ያሉ በርካታ ከተሞችን ተቆጣጥሯልም ተብሏል። በመጨረሻም ኢራን ለሁለተኛ ዙር ፕሬዝዳንታዊ ምርጫ እያካሄደች መሆኑ ተሰማ። ሀገሪቱ በመጀመሪያው ዙር ባካሄደችው ፕሬዝዳንታዊ ምርጫ ከ50% በላይ ድምፅ ያገኘ ተፎካካሪ ፓርቲ አለመኖሩን ተከትሎ ለሁለተኛ ዙር በዛሬው ዕለት ምርጫ እየተካሄደ መሆኑ ተሰምቷል። ኢራናውያን በፕሬዝዳንታዊ ምርጫ የመሃል አዋቂው ማሱድ ፒዝሽኪያን ከጠንካራ ወግ አጥባቂው ሰኢድ ጂሊሊ ጋር የሚደረገውን ብርቱ ፉክክር ድምፃቸውን እየሰጡ ይገኛሉ። ፔዜሽኪያን በመጀመሪያው ዙር 42.5% ድምፅ በማግኘት አሸናፊ የሆነ ሲሆን ተፎካካሪያቸው ጃሊሊ ደግሞ 38.7% በመሆን ሁለተኛ ድምፅ ያገኙ መሆናቸው ታውቋል። በዚህም የተነሳ ሀገሪቱ በመጀመሪያ ዙር ባካሄደችው ፕሬዝዳንታዊ ምርጫ ላይ አንድም ተፎካካሪ ፓርቲ ከ50% በላይ ድምፅ ማግኘት ባለመቻሉ ለሁለተኛ ዙር ምርጫ ለማድረግ መገደዱም ተገልጿል። በባለፈው ወር የሀገሪቱ ፕሬዝዳንት የሆኑት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸውን ማጣታቸውን ተከትሎ ኢራን በአጭር ጊዜ ውስጥ ምርጫ ለማድረግ ስድስት የተፎካካሪ እጩዎችን የመለመለች ቢሆንም ሁለቱ ገና ከጅምሩ ራሳቸውን ማግለላቸው የሚታወስ ነው። ዘገባው የአልጀዚራ ነው።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች እስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርጌያለሁ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።